ዛሬ ብሩኬና ሀይሚዬ እንደዚህ አምሮባቸው መጥተዋል ማለት ነው። ብሩኬ ለሀይሚ ዘፈነላት። ያበደ ሙዚቃ ነው የዘፈነላት። ሙዚቃው የምንድን ነው ብትሉ የፍቅር ሙዚቃ በጣም ደስ የሚል ልብ የሚነካ ማለት ነው። በጣም ደስ የሚለው። እንዲሁም ሙቤና ሀይሚዬ ዛሬ በአዲስ ነገር መጥተዋል ማለት ነው። አዲስ ነገር እንግዲህ ማታ ጠብቁን በልዩ ቪዲዮ ብለውናል። ሁላችንም እንጠብቃቸዋለን። ሲቀጥል እንግዲህ እንዳያችሁት ማለት ነው አንድ ነገር ደስ ያለኝ ነገር የብሩኬ ነገር፣ ብሩኬ እኮ ማለት ጀግና ምርጥ ወንድማችን ነው። ስለዚህ ብሩክዬ ወንድማችን እንግዲህ ዛሬ ወደ አዲስ አበባ ይሄዳል ብዬ ተስፋ አለኝ። ለምን ብትሉ ለሀይሚዬ ቃል የገባላትን ሁላችንም ብንሆን ሁላችንም እናውቃለን። ያው አሁን 100,000 መስከረም 20 ድረስ ይሁን መስከረም 25 ድረስ ይሁን ነበር ያለው። ግን ከወዲሁ ስለገባች 100,000 ያው አሁን ቡታጀራ ስለሆነ እንጂ ያው ይዞ ሄዶ ከፈለገችበት ቦታ comment የማን comment የት እንደመረጡ ማንኛው like የበዛ እዛ ወስዶ ያዝናናታል ማለት ነው። በጣም ነው ደስ የሚለው የእውነት ብሩክዬ ወንድማችን ቃል አክባሪ ነው። እርግጥ በጣም መልካም ሰው ነው። ለብዙ ሰዎች በቃ ቃሉን ይፈጽማል። ቃል ተገባ ደግሞ ቃል ነው፣ ወደኋላ አያውቅም። ምርጥ ወንድማችን ነው እላችኋለሁኝ። እንግዲህ ብሩክዬ ወንድማችን ይመችህ። እንግዲህ ምን ወዴት ይዘህ እንደምትሄድ እኔ አላውቅም። እኔ ደግሞ ባህር ዳር ብያለሁ። ባህር ዳርን እንድታሳዩን ቪዲዮ እየሰራችሁ ቀን በቀን ልዩ ቦታ ላይ ባህር ዳር ይዘህ ሄደህ ማዝናናት አለብህ ማለት ነው። ከቻለ ዱባይ ግን በጣም ማለት ዱባይ ውድ ነው ማለት በዛ ላይ ትኬት ተቆርጦ ብዙ ነገር ፓስፖርት ምናምን ሲባል ብዙ ነገሮች ስለሚያስፈልጓቸው በቃ ቀለል አድርገን ወደ ባህር ዳር ይሄዱ ብላችሁ ሁላችሁም እንትን እንበል ማለት ነው፣ እናስተላልፋለን። እና ባህር ዳር ይዟት ሄድ ባህር ዳር ድረስ ታዝናና በቂው ነው። ከዛ በላይ እንኳን ዱባይ የሚባለው ነገር ትንሽ ይከብዳል። እና እንግዲህ እናንተ ታውቃላችሁ። ለማንኛውም እኔ ባህር ዳር መርጫለሁ። ዱባይ ታላችሁም ደግሞ ብሩኬና ሀይሚዬን ማግኘት የሚፈልጉ ብዙ የመዲያም ቅመሞች አሉ። እነሱም ደግሞ ዱባይ ተመጡ ያው ግዴታ ብዙ የመዲያም ቅመሞች ስትራሃ ይዘው በደንብ አድርገው ነው ዘንጠው የሚጠሯቸው ማለት ነው። ከዚህ የበለጠ የበለጠ ራሱ እንጃ የእውነት ይጠሯቸዋል ብዬ ነው የማስበው። ወይ ሳኡዲማ ይዘህልን ተመጣ፣ ሳኡዲማ ጉብኝት ተመጣቸው እኛ በደንብ ነው የምንቀበለው ማለት ነው። ሀይሚዬን ብሩኬን ዝንጥ አድርገን ስትራሃ ይዘን እንቀበላለን። ሳኡዲ ከሆነ ማለት ነው። ዱባይ ግን ከሆነ እኛ ያው ሳኡዲዎች እንግዲህ ምንም ማድረግ አንችልም። ያው በስልክ እያጨበጨብን ዝም ብለን ቁጭ ነው። እና ለማንኛውም ዛሬ እንግዲህ እነ ብሩኬ ወደ አዲስ አበባ ይሄዳሉ። እንግዲህ መልካም ጉዞ ብያለሁኝ። የት እንደምንዝናኑ እንግዲህ ይሄ የኔ ቃል ማለት ነው። ብሩኬ ዛሬ ሀይሚና ግን ሙቤ በአዲስ ነገር ይመጣሉ። ማታ በልዩ ቪዲዮ እንደሚመጡ ተስፋ ሁላችንም እላችኋለሁ። እንግዲህ ይህንን ይመስላል። ትላንትና ህዝቡን እያንጫጫ ያለው በቱክቱክም በምንም የቶፊቅና የሶፊ ነገር በጣም ብዙ ነገር ነው። ተካሜራ ጀርባ የእውነተኛ የምናውቀው ነገር የለም። አሁን subscribe እያነሱ ያሉት እስከ ዛሬ ሶፊን ያልደመራት ሰው ሁላ አሁን ዛሬ በአዲስ ነው እየጀመሯት ያሉት። 100,000 ማስገቧት ደስ ይላል። እህታችን ነኝ ከዚህም በላይ ሰርታ ትለወጥበት። ነገር ግን ቻናሌ አይከፍለኝም ብላለች። ቻናሏ ለምን እንደማይከፍላት አናውቅም። በፊት ተቶፊቅ ጋር ሆና አብረው እየሰሩ እያሉ እንዴት አላስተካከለላትም? እሱ ሲሆን ሌላ ሰው ሲሆን እንዴት አይስተካከልላት ቀረ? አብዛኛው ሰው ዩቱበሮች በአንድ ቪዲዮ ነው መሆን የሚሆኑት። የእሷ ምን አይነት ችግር እንደሆነ እውነት አላውቅም። እንግዲህ እግዚአብሔር ያውቃል። ስለዚህ አሁን የእሱን subscribe እያነሱ የእሷን እየጀመሩ ነው። ነገር ግን እነሱ ተታረቁ ዞረው ዞረው ደግሞ የሚታረቁ ከሆነ በጣም ነው እንትን በኋላ የምትቆጩት ማለት ነው። ስለዚህ እንትን አትበሉ። በዛ ላይ ደግሞ ሜሪና የምትባል ሜሪና ነች ትዳራቸውን ያፈረሰችው ምናምን ትላላችሁ። ሜሪና እና ቶፊቅ በፊት የሚዋደዱና የሚፋቀሩ ከሆነ ለምን በፊት አልተጋቡም? ማለት አብረው ቪዲዮ ብዙ ጊዜ ሰርተዋል ተሷ ጋር ማለት ነው። ታዲያ ያኔ የሚፈልገው ከሆነ እኮ ከእሷ ጋር ፍቅር መጀመር ይችል ነበረ። ነገር ግን አብረው ቪዲዮ ሰርተው በስነ ስርዓት ተለያይተው ጓደኛሞች ሆነው ከዛ ቀጥለው ወደ እሷም ወደ ትዳሯ ሄዴ አገባይ ወለየ አይታችኋል ሁላችሁም ማለት ነው። ከዛ ቀጥላችሁ ደግሞ አሁን አንቺ ነሽ ትዳሩን ያፈረሽው፣ አንቺ ነሽ እንደዚህ እነሱ ጋር እየሄድሽ፣ አንቺ ነሽ እንደዚህ ስላላችሁ እኔ እውነት ይሄ ጋር የማውቀው ነገር የለኝም። እኔ ምንም የምፈርደው ነገር የለም። ፈጣሪ ብቻ ነው ፈራጁ ማለት ነው እዚህ ጋር። ስለዚህ ሁሉም ሰው የሚያውቀው ማለት የራሱን የሆዱን ያውቃል። እና እንግዲህ እኛ አናቅም። ለማንኛውም ለሁላችሁም ልቦና ይስጣችሁ። ነገር ግን አሁን እኛ ያለነው ለዚህ ለአጭር ህይወት እርስ በርስ በማያገባን ትዳር ገብተን የምናመሳቅለውስ ነገር ምን ይመስላል? የእውነት ኧረ ተው ትዕግስት ይኑራችሁ ሁላችሁም የምትሆኑ። እች ልጅ እንግዲህ እኔ ባላቅም እንግዲህ ባለትዳር ነኝ፣ አሁን ደግሞ ትዳሯን ፈታለች ይላሉ። ምን አውቃለሁ እሱን ለማግባት ነው ትዳሯን የምፈታው። እንግዲህ እኮ ነው። ኧረ እውነት እኔ እንጃ። ለማንኛውም ሁላችንም እድሜ ጤና ከሰጠን ሁሉንም ነገር እናየዋለን። እንግዲህ እያየነው እንጠብቀዋለን እላችኋለሁኝ። እንግዲህ ለማንኛውም እኛ በጉጉት ማየት ነው የሁሉንም እያየን አንዳንድ ነገሮችን ከቻልን እንፈርዳለን፣ ካልቻልን ደግሞ ዝም። ዝምታ ወርቅ ነው ብሏል። ዝም ማለት እኮ በጣም መታደል ነው። መለፍለፍ ግን ቁም ነገር የለውም። እድለኛ ሰው ነው ዝም ብሎ የሚያሳልፍ ነገርንም ሆነ ምንም ሆነ ዝም ያለ ሰው ነው ሁሉ ነገር እንትን የሚልለት። ነገር ግን የለፈለፈ ሰው መቼም ቢሆን እንጀራ ይወጣለትም። እባካችሁ ሁልጊዜ ለፍላፊ ሆኖ ነው የሚቀረው ማለት ነው። እና እንግዲህ የዛሬው ቪዲዮ ይህንን ይመስላል። ዛሬ እነ ብሩኪ እንግዲህ ብሩኪ እንግዲህ ትላንት ማታ እንደተናገረው በቲክቶክ አዲስ አበባ እንሄዳለን ብሏል። እንግዲህ ከሄደም ከሄደ ታሄደም እንግዲህ ወይ መስቀልን ብለው እንደሆነ መስከረም 16 በዓል አለ ማለት ነው። ያንንም አክብረው እንደሆነ የሚሄዱት አይታወቅም። እንግዲህ እንጠብቃችኋለን። የተለያዩ ቪዲዮዎችን ልቀቁ፣ ቶሎ ቶሎ ለመስራት ሞክሩ። ቻናላችሁ እንዲያድግላችሁ ከፈለጋችሁ ቶሎ ቶሎ ለመስራት ሞክሩ እላችኋለሁ። ሀይሚዬ የኔ ፍልቅልቅ የኔ ውድ እንወድሻለን፣ እናከብርሻለን። እና እንግዲህ ይበቃኛል ይሄንን ካልኩኝ እኔንም ተጎን የሆናችሁ ለምታበረታቱ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁ የምትሆኑ በየሃይማኖታችሁ ጸልሉ ለሀገራችን። ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። እና እንግዲህ ማታ እንገናኛለን ውዶቼ። Bye bye።